ከ11 ወራት በላይ የኢንተርኔት አገልግሎት ተቋርጦባቸው የነበሩ የአማራ ክልል የተወሰኑ ከተሞች አገልግሎት ድጋሚ ጀምረዋል። በመንግስትና በአማራ ክልል በሚገኙ የፋኖ ታጣቂዎች መካከል ውጊያ መቀስቀሱን ተከትሎ ከባለፈው ዓመት ሐምሌ ወር ጀምሮ በክልሉ የኢንተርኔት አገልግሎት እንዲቋረጥ መደረጉ ይታወሳል። በክልሉ የሚገኙ ነዋሪዎች አገልግሎቱ በመቋረጡ የተነሳ በማህበራዊና ኢኮኖሚያዊ ግንኙነቶች ላይ ከፍተኛ ጫና መፍጠሩን በተደጋጋሚ ሲናገሩ ተደምጠዋል። የኢንተርኔት መቋረጥ በባንክ አገልግሎቶች፣ በንግድ ስራ፣ በግብረሰናይ ተቋማት እንቅስቃሴና በዩኒቨርሲቲዎች የምርምር ስራዎች ላይ ተጽዕኖ እንዳሳደረ የተሰበሰበው መረጃ አመላክቷል። የደብረ ማርቆስ ከተማ ነዋሪው ይናገር አለሙ በዚህኛው ዘመን ኢንተርኔት ቀዳሚ የመረጃ ምንጭ ከመሆኑ ባለፈ ለስራና ለሕይወት የሚጠቅሙ ጉዳዮችን የምንከታተልበት መንገድ ነው። ከዚህ አገልግሎት ለ12 ወራት ያህል መታገድ ማለት ወደ ኋላ እንደመመለስ ነው ሲል ይናገራል። ሌላኛው የባህር ዳር ከተማ ነዋሪ አቤል አዲሱ በበኩሉ ኢንተርኔት ከመዝናኛነት ያለፈ ጥቅም በሚሰጥበት በዚህ ጊዜ የአገልግሎቱ መቋረጥ በበርካታ ሰዎች ኢኮኖሚያዊና ማህበራዊ ኑሮ ላይ ተጽዕኖ ከፍተኛ እንደሆነ ገልጿል። ጦርነቱ በተጀመረበት አካባቢ በውጭ የትምህርት ዕድል አግኝቼ ሂደቱን ለመጨረስ በመጻጻፍ ላይ ነበርኩኝ። ሆኖም ውጊያው ሲፋፋምና ኢንተርኔት ሲዘጋ እድሉ ሊያመልጠኝ ችሏል ሲል በአገልግሎቱ መቋረጥ እድል እንዳመለጠውም ይናገራል። በውጭ ግብረሰናይ ድርጅት ውስጥ ተቀጥሮ እንደሚሰራ የሚናገረው የደሴ ከተማ ነዋሪው ካሊድ መሐመድ ሪፖርቶችን ለመጻፍና ከድርጅቱ ጋር መልእክት ለመለዋወጥ ኢንተርኔት ወሳኝ ነው። በአንዳንድ ባለኮከብ ሆቴሎችና የመንግስት ተቋማት በባለገመድ ኢንተርኔት አገልግሎት የሚሰራባቸው ነበሩ። ሆኖም በርካታ ሰው ስለሚጠቀም የኢንተርኔቱ ፍጥነት ዝቅተኛ በመሆኑ አንድ ፋይል ለመላክ ምናልባትም ግማሽ ቀን መቀመጥ ሊኖርብህ ይችላል ሲል ይናገራል። ከሰሞኑ ዓመታዊ አፈጻጸሙን ይፋ ያደረገው ኢትዮ ቴሌኮም አጠቃላይ ዓመታዊ ገቢውን ከአምናው ተመሳሳይ ወቅት 21.7% ወይንም 16.7 ቢሊዮን ብር በማሳደግ 93.7 ቢሊዮን ብር ማግኘቱን አስታውቋል። 21.79 ቢሊዮን የተጣራ ትርፍ አግኝቻለሁ ያለው ተቋሙ በአማራ ክልል ኢንተርኔት በመቋረጡ ምክንያት ስለደረሰበት ኪሳራ ይፋ ከማድረግ ተቆጥቧል። በክልሉ የተጣለው አስቸኳይ ጊዜ አዋጅ ማብቃቱን ተከትሎ ሙሉ ለሙሉ የኢንተርኔት አገልግሎት ለማስጀመር ከሚመለከታቸው የመንግስት ኃላፊዎች ጋር እየተነጋገረ እንደሚገኝ ያስታወቀው ተቋሙ በ17 የአማራ ክልል ከተሞች የኢንተርኔት አገልግሎት ዳግም አስጀምሯል። ባህር ዳር፣ ደሴ፣ ደብረ ማርቆስ፣ ደጀን፣ ጎንደር፣ ደብረ ታቦር፣ ሁመራ፣ ገንደ ውሃ፣ ደብረ ብርሃን፣ ወልዲያ፣ ኮምቦልቻ፣ ከሚሴ፣ ባቲና ሰቆጣ በአሁኑ ወቅት አገልግሎቱን እያገኙ ያሉ ከተሞች ናቸው። አክሰስ ናው የተባለ ዓለም አቀፍ ተቋም ኢትዮጵያ በኢንተርኔት ላይ በጣለችው ገደብ ሳቢያ በፈረንጆቹ 2023 ዓመት 1.59 ቢሊዮን ዶላር የሚገመት የኢኮኖሚ ጥቅም አጥታለች የሚል ሪፖርት አውጥቶ እንደነበርም ይታወሳል። አክሰስ ናው እና ኪፕ ኢት ኦን የተባሉ ተቋማት በቅንጅት በሰሩት ጥናት በኢትዮጵያ ውስጥ ከ2008 ጀምሮ በተለያዩ ስፍራዎች 26 ጊዜ የኢንተርኔት አገልግሎት መቋረጡ በማስረጃ ማረጋገጥ ስለመቻላቸው በመግለጽ ሪፖርት አውጥተውም ነበር። በዚህም ኢትዮጵያ ኢንተርኔት የማግኘት መብትን በመጣስ በዚህ ዓመት ከአፍሪካ ቀዳሚ ሀገር እንደሆነች በሪፖርታቸው ላይ አመላክተዋል። የኢንተርኔት ግንኙነትን በማቋረጥ በጦርነት ቀጠና ውስጥ ያሉ ሰዎች የመረጃ ግንኙነታቸው እንዲገደብ ከማድረግ ባሻገር የሰብአዊ መብት ጥሰቶች ተደባብሰው እንዲታለፉ የሚያደርግ በመሆኑ መንግስት በአፋጣኝ አገልግሎቱን እንዲያስጀምር መጠየቃቸውም አይዘነጋም። የኢንተርኔት አገልግሎት ዳግም ተጀምሮባቸዋል የተባሉ ከተሞች ነዋሪዎች የኢንተርኔት አገልግሎቱ ፍጥነት ከቀድሞ ጋር ሲነጻጸር አዝጋሚ ቢሆንም ለጊዜው አዳዲስ መረጃዎችን ለመከታተልና የተቋረጡ ግንኙነቶችን ለማስቀጠል እንደሚያስችላቸው ተናግረዋል። ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሐምሌ 8 ቀን 2016 ዓ.ም የዕለቱን ዜና ወደ እናንተ ያደረስኩት እኔ አብርሃም አበበ ነበርኩ። መልካም ውሎ።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።